ድንግል ነኝ። እንደዛ ስትነካካኝ ማላውቀው ስሜት ነበር እየተሰማኝ የነበረው። ማስተዋል ቻልኩም። እቺ ጎረቤት ያልኩ ልጅ በጣም ከባድ ነው። ያው አንደኛ አውቃታለሁ ብለህ የምታስባት አብሮ አደግህ ነች። እንደዚህ ታደርጋለች ብለህ አታስብም። እኔ አሁን በጭራሽ እንኳን እንደዚህ አይነት ነገር በጣም በጣም ነው የሚከብደኝ እንደዚህ ታደርጋለች ብዬ ለማሰብ ማለት ነው። እና እንደዛ እያደረጉኝ በየተራ ነበረ እየመጡ እንደዚህ አይነት ነገር ሲያደርጉኝ የነበረው። እና አንዷ እኔን በምትነካው ሰዓት ሌሎቹ እርስ በርስ ይነካኩ ነበረ። በቃ እንደዚህ የሚያስጠላ የሚያስጠላ ቦታ ማለት ነው። እና የሚያወጡት በቃ የሆነ ይሰቀጥጣል የሚያወጡት ድምፅ ሁላ ማለት ነው። እኔ ማለት እንደዚህ አይነት ነገር ሰምቼ አላውቅም ነበረ። እና በዛን ሰዓት እኔን ስሜት ውስጥ ከቶኛል፣ ደስታ ምናምን ፈጥሮልኛል ያኔ። እና እንደዛ እንደዛ እያለ ቀጠለ ማለት ነው። እና በነጋታው በጣም ነበረ በቃ ለማየት ሁላ ነበር ያስጠሉኝ። ማለት እንዴት እንደዚህ ታደርገኛለች? ቢያንስ እሺ ሌሎቹ ይሁኑ፣ ግን አብሮ አደጌ ጓደኛዬ የምላት እንዴት እንደዚህ አይነት ነገር ታደርጋለች ብዬ በጣም ነበር የተበሳጨሁት። በቃ በጣም ነበር ራሴን ሁሉ የጠላሁት። በዚህ ሰዓት ማን ነው እሺ ሊታመን የሚችለው? የራስ እማቃት የምትላት ሴት እንደዚህ የምታደርግ ከሆነ ማንም በአሁኑ ሰዓት ላይ ማንም አይታመንም ማለት ነው። እና በጣም ነበረ በቃ ያስጠሉኝና ቀጥታ ሻንጣዎቼን ይዤ ወደ ዶርሜ ነበር የሄድኩት። አጸዳድቼ ምናምን ገባሁኝ ማለት ነው። በጣም ያን ቀን በጣም ነበረ በቃ በጣም ራሴ አስጠልቶኝ ነበረ። ይሄ ምን ልበል ይከብዳል ብቻ። እና እንደዛ እንደዛ ሆኜ ቤት ገባሁኝ ማለት ነው። Dorm፣ የኔ dorm በቃ ቀኑን ሙሉ ተረብሼ ነበር የዋልኩት። ከ dorm ያልወጣሁም ምናምን በጣም በቃ ይከብድ ነበረ ስሜቱ። እና እንደዛ ቀጠለ ማለት ነው። ከዛ ቀኑን ሙሉ እንዳልኩ ቤት ነበረ እዛው ዶርሜ ማለት ነው ያሳለፍኩት። ወደ ማታ ድጋሚ ተመልሰው መጡ ማለት ነው። እና በቃ ሁለተኛ አይናቸውን አላይም ብዬ ነበረ በቃ ጭራሽ ማለት ነው። በጣም እነሱን ሳስብ ራሱ በጣም ነበረ የሚረብሸኝ። ከዛ ወደ እኔ dorm መጡ ምናምን እና በጣም ጨቀጨቁኝ ማለት ነው። በቃ አሁን ብቻሽን ነሽ፣ ያው የ dorm mate ኤ አልመጡም፣ ሁሉም እኔ ብቻ ነኝ ቀድሜ የገባሁት እና ብቻሽን እዚህ ከምታድሪ ነይ እኛ ጋር ብለው በጣም ነው የጨቀጨቁኝ ማለት ነው። እንደዛ ሆኜ እንዴት እሺ እንዳልኳቸው ራሱ አላውቅም።
በማግስቱ?
አሁን ላይ አዎ፣ በማግስቱ ከዚህ ከምትሆኚ ነይ እኛ ጋር፣ በጣም በቃ ፋታ አልሰጡኝም። ለአራት በጣም ነበር እንትን እያሉኝ የነበሩት። በቃ እኛ ጋር ደሪ ለዛሬ ምናምን።
ለምንድን ነው እነሱ ጋር የምታድሪው? የራስሽ dorm ካለ?
አዎ፣ ብቻሽን ነሽ ነው እነሱ ብለው የወሰዱኝ።
ብቻሽን
አዎ፣ dorm mate ኦች አልመጡም። እኔ ብቻ ነኝ ቀድሜ የገባሁት እና ዘግይተው ነበር እነሱና ብቻሽን እዚህ ከምታድሪ ነው እኛ ጋር ነይ ደሪ ያሉኝ ማለት ነው። እንዴት እሺ እንዳልኳቸው ራሱ አሁን በጣም ጥያቄ ይፈጥርብኛልና በቃ በጣም ነበር እየጨቀጨቁኝ የነበሩት እና በጣም ሲጨቀጭቁኝ ጊዜ እሺ በቃ አልኳቸው ማለት ነው። እና ድጋሚ እነሱ ቦታ ሄድኩኝ ማለት ነው። እነሱ dorm። ከዛ ያው ከዛ እንደ በፊቱ እንዳልኩ ያንን ቀን እንደዛ ደገሙ ማለት ነው። እና ያኔ እንዳልኩ ድንግል ነኝ ብያለሁ። በዲልዶ፣ ዲልዶ መቼም ያው የወንድ ልጅ ብልት የሚመስል ላስቲክ ማለት ነው። እሱን ነበራቸው እና በሱ ነው ድንግልናዬን የወሰዱት። ድንግልናዬን በሱ ነበር የወሰዱት፣ በዲልዶ፣ የወንድ ልጅ ብልት የሚመስል ግን የእንትን ምንድን ነው እንደ አሻንጉሊት አይነት ነገር ነበረ እና በሱ ነበር የወሰዱት። እና ያኔ ሲደማ ደንግጠው ነበር እነሱ ራሱ፣ ማለት ድንግል ነሽ እንዴ ምናምን ነገር አሉኝ። ያው ማለት ያኔ ምንም ነገር አላውቅም እንዳልኩና ሲደማ ምናምን በጣም ነበር የደነገጡት። እና እኔ ያኔ ደግሞ በጣም ስሜት ውስጥ ነበርኩኝና ማቆም አልፈለኩም። እንደዛ እንደዛ እያለ ቀጠልኩ ማለት ነው። በቃ ከዛ በኋላ እኔ ነበርኩ ሱሰኛ የሆንኩት ለእንደዚህ አይነት ነገር፣ እኔ ነበርኩኝ ወደ እነሱ የሚሄደው። በጣም በቃ ይሄ በጣም extremely እንትን ስትሆን ያለ አይደለም ስሜት ውስጥ ስትገባ ምንም በቃ class አልገባም ምናምን፣ እነሱ ጋር ነበረ የሚሄደው ምናምን። አራቶች ውስጥ አንደኛዋ social media ላይ TikToker ነች። በጣም ብዙ follower አላት። ብዙ ብዙ ሰው ያውቃታል።
ጓደኛችሁ? ጓደኛችሁ?
አዎ፣ ከአራቶቹ ውስጥ ማለት ነው። የኔ አብሮ አደግ ያለች አንደኛዋ ደግሞ እንደዚህ TikToker ነች። ለካ ያ ሁሉ ነገር እኔን ለማጥመድ ነበረ የተደረገው ማለት ነው። እና ጠየኳቸው፣ ማለት ለምንድን ነው ይህ ሁሉ ምናምን ስል ገንዘብ ያስፈልገናል፣ 50,000 ብር ከከፈልሽ እናጠፋልሻለን፣ ካለበለዛ ግን ለቤተሰብሽ ወይም ዩቲዩብ ላይ እንፖስተዋለን፣ social media ላይ በአጠቃላይ እንፖስተዋለን አሉኝ ማለት ነው። ያው እንዳልኩ አንደኛውም TikToker ስለሆነች እንደዚህ አይነት አጸያፊ ነገር እየተሰራ ነው ብዬ ልፖስተው እችላለሁ አለችኝ ማለት ነው። በጣም ነበር የደነገጥኩት። ማለት እንደዚህ አልጠበቅኩም። በቃ እነሱ ባሳዩኝ መንገድ እነሱ ባደረጉት ነገር ነው እንግዲህ ጭራሽ እኔ ተጠምጄ የነበረው ማለት ነው። እና
ሰላም ጤና ይስጥልኝ። ውድና የተከበራችሁ የተወደዳችሁ የዘንሾ ጅማ ቻናል ተከታዮች እንደምን አላችሁ? ባላችሁበት ዓለም ዳርቻ ሰላም፣ ጤና፣ ፍቅርና ደስታ ለእናንተ እየተመኘው ከፈራችሁ ሁሉ ይጠብቃችሁ፣ ከከሃዲ ጓደኛ ይጠብቃችሁ፣ ሸረኛ ምቀኛን ያርቅላችሁ በማለት እጀምራለሁ። ዛሬ እንግዲህ እስከ መጨረሻ የተከታተላችኋት እህታችን ጓደኛዋን በመተማመንና የአብሮ አደጌ ነች በማለት የቀረበቻት ጓደኛዋ ምን እንዳደረገቻት አብራችሁን ሰምታችሁ ነበር። አሁን ደግሞ ምን እንዳጣች ሶስት ነገሩ ምን ምንድን ናቸው የምለውን አብረን እናያለን። ከዛም በኋላ ደግሞ ሴት ለሴት ጓደኛዋ ምን ያህል በደልን ታመጣለች፣ ምን አይነት ጉዳትን ታስከትላለች የምለውን አብረን የምናይ ይሆናል። እቺ እህታችን ሶስት ነገር አጥታለች። አንደኛ ማንነቷን አጥታለች። ሁለተኛ ገና ሴት ነችና ልጃገረድ ነች፣ ያንን አጥታለች። ሶስተኛ ገንዘቧን ሀብቷን አጥታለች። ብዙ ነገሮችን አጥታለች ማለት ነው። ያ ማለት ደግሞ ጓደኛዋን በመተማመን አብሮ አደጌ ነች በማለት እሷን በማየት የሄደችው ነገር በአብሮ አደግ ጓደኛዋ የደረሰባት በደልና ችግር ነው። ይሄ ማለት ሴት ልጅ ለሴት ልጅ እንደዚህ አይነት ነገር ታደርጋለች፣ እንደዚህ አይነት ነገር ይከሰታል ብዬ እኔ በበኩሌ እንደ አንድ ሰው አንድ ቀን አስቤውም ገምቼውም አላውቅም። ነገር ግን ዛሬ ሲሰማው በጣም ገረመኝ። በጣም እጅግ ከባድና የሚያሳዝን ነገር ነው። እቺ እህታችን በአእምሯ ውስጥ የተቀረጸው ነገር ከአሁን በኋላ ሰውን እንዳታምንና ራሷ ሁል ጊዜ ጸጸተኛ እንድትሆን ያደርጋታል። ለአእምሯም ጥሩ የማይሆን ነገር ነው። ነገር ግን አንዳንድ ጊዜ ሰዎች ደግ መስሉና ይቀርባሉ። ጥሩ ናቸው፣ ለእኛ ይሆናሉ፣ ጓደኞቻችን ብለን ያሰብናቸው ጌታዬ ሆይ ደግ ደጉን አሰማን፣ በሰላም አሳደርከን፣ በሰላም አውለን፣ በሰላም አውልከን፣ በሰላም አሳድረን። ከካጂ ጓደኛ ከሸረኛ ምቀኛ አንተው ጠብቀን፣ ወዳጅ መስሎ ጠላትን አርቅልን። እንግዲህ ከራቀው ጥሩ ጥሩ ነገሮችን ቅርብ አድርግልን፣ ከቀረበው መጥፎ መጥፎ ነገሮች ደግሞ አርቅልን ብለን እንጀምራለን። እንግዲህ ዛሬ ውድና የተከበራችሁ ቤተሰቦች የእህታችሁ ነገር ሰምታችኋል። ምንም ነገር የማታውቅ እህታችሁ በዚህ መልኩ ተበድላ፣ በዚህ መልኩ በቁም ተቀብራ እንደዚች አይነት ችግር ውስጥ ደርሶባት እንግዲህ ዛሬ የትላንትናዋ ደስታ በሀዘን ተቀይሮባት ትምህርቴን ጨርሼ ለራሴም ለቤተሰቤም ሁኜ እኖራለሁ ያለችው፣ ለሀገርም ሆናለሁ ያለችው በገዛ ጓደኛዋ ያላሰበች ነገር ደርሶባት በዚህ መልክ ታሪኮቿን ትተርታለች። እንደዚህ አይነት ታሪኮች እንዳይኖራችሁ ውድና የተከበራችሁ ውድ የሆናችሁ እህቶቼ እርስ በራሳችሁ በመተማመን የማይሆን ነገር ውስጥ እንዳትገቡ በዚህ መልክ ተቆጠቡ እላችኋለሁኝ። ወዳችሁና ፈቅዳችሁ እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አዳዲስ ወደዚህ ቻናል የመጣችሁ subscribe በማድረግ፣ ነባሮች like፣ share በማድረግ የዚህ ቤተሰብ አባል የሆኑ ይቀላቀሉ እላችኋለሁኝ። ሁላችሁንም ለአላህ ብዬ ወዳችኋለሁ። ከፈራችሁ ይጠብቃችሁ። አሁንም ዱዓዬን እደግማለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካሙን ሁሉ ለእናንተ ተመኘው። ቸር ሰንብቱ።